አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
እንግዲህ በሂጅራ አቆጣጠር በሶስተኛው ዓመት ላይ የተከሰተን አንድ ትልቅ ክስተት ለማየት ነው እዚህ ቦታ የተሰበሰብነው። የመታዘዝን ዋጋ፣ ያለመታዘዝ የማመፅንም ክስረት አንድ ላይ የምናይበት ነገር ነው። በሂጅራ አቆጣጠር በሁለተኛው ዓመት ላይ ገዝወቱ በድር፣ የበድር ዘመቻ ላይ ሙስሊሞች ሙሽሪኮችን አሸንፈዋል። ወደ 70 የሚሆኑ ሰዎቻቸውንም ገለዋል። በዚህ የተማረሩትና የተቆጩት ሙሽሪኮች እንበቀላለን ብለው በቀጣዩ ዓመት በሶስተኛው ላይ ወደ 3000 የሚጠጉ ጦርን አዘጋጅተው ሙስሊሞችን ለመምታት መዲና ድረስ መጥተዋል ከመካ። ያ ቁጭት አልለቀቃቸውም ነበር። ያ ጦርነት የኡሁድ ጦርነት ተብሎ ይጠራል። ይሄ የምታዩት ተራራ ኡሁድ ተራራ ተብሎ ይጠራል። ስያሜውን ከምን angle ነው ኡሁድ የሚለው ያገኘው የሚለው ላይ የተለያየ አነጋገር አለ። አንደኛ لتوحده من بين الجبال፣ እንደ ሌሎች ተራራዎች በተራራ ሰንሰለት የታቀፈ ሳይሆን ለብቻው ተገንጥሎ ያለ በመሆኑ ኡሁድ ተብሎ ተጠራ። ብቸኝነቱን ለማሳየት ነው። ሌላው ደግሞ አባባል ምንድነው? አማሌቃውያኖች እዚህ አካባቢ ይኖሩ ነበር። ከነሱ ውስጥ እሁድ ተብሎ የሚጠራ ሰው ስለነበር በዛ ሰው ነው ተራራውም የተሰየመው የሚል ዘገባ አለ። ወይም رمز للوحدانية፣ የጌታ አላህን አንድነት የድልን የበላይነት ለማሳየትም ተብሎ በዛ ስያሜ ተጠርቷል የሚሉ አሉ። على كل حال ይሄ ተራራ ኡሁድ ተራራ ተብሎ ይጠራል። አጠቃላይ ሙሉ ዙሪያው 16 ኪሎ ሜትር ነው። አጠቃላይ ሙሉ ዙሪያው ከመሬት ከፍታው ደግሞ ጫፉ ላይ መውጣት ለሚፈልግ ሰው 350 ሜትር ነው ከፍታው፣ 350 ሜትር ማለት ነው። ይሄን ተራራ በተመለከተ ነቢያችን عليه الصلاة والسلام جبل يحبنا ونحبه አሉ። የሚወደን ተራራ ነው፣ እኛም እንወደዋለን አሉ። እሳቸው ስለወደዱት እኛም እንወደዋለን ይሄን ተራራ። ግዑዝ ነገር ማሰብ የማይችል መናገር የማይችል እንዴት ሊወዳቸው ይችላል ብለን ብዙም አንገረምም። ከዛ በፊት የተከሰተም ነገር ስላለ ሚንበር ሳይሰራ ባለ ሶስት ደረጃው ወጥተው ኹጥባ የሚያረጉበት ሳይሰራ በፊት የቴምር ግንድ ነበር ተደግፈው ኹጥባ የሚያረጉት። አንድ ቀን ሚንበር ተሰራላቸው ባለ ሶስት እርከን ያለው። ሚንበሩ ላይ ወጥተው ልክ ኹጥባ ሲጀምሩ ያ የቴምር ግንድ ተንሰቅስቆ እንደ ግመል ድምጽ ለቅሶ ማልቀስ ጀመረ። ወረዱና አቀፉት። ጸጥ ነው ያለው ወዲያው ማለት ነው። ያ ባይሆን ኖሮ እስከ ቅያም ቀን ድረስ እያለቀሰ ይቀጥል ነበር ማለት ነው። ስለዚህ ይሄ የነብይነታቸው ምልክት ነው። ግዑዝ ነገር ከይፍያውን ባናውቀውም ይወዳቸዋል፣ እንወደዋለን። አላህ ምንድነው ያለው? وإن من شيء إلا يسبح بحمده። ሐታ ከነገራት ግዑዛን ፍጥረታት ይሄ የተደገፍነው ምኑም አላህን ተስቢህ ያደርጋሉ። እናንተ ግን ولكن لا تفقهون تسبيحهم፣ እንዴት ተስቢህ እንደሚያደርጉ አታውቁም ብለውናል። አምነን ነው የምንቀበለው። ተራራው ይወደናል፣ እንወደዋለን ብለውታል። አንድ ጊዜ ደግሞ አራቱ ነው ወደ ተራራው ላይ ወጡ። አቡበክር ስዲቅ፣ ዑመር ኢብኑል ኸጣብ፣ ዑስማንና እሳቸው رضي الله عنهم። ሲወጡ ተራራው መንቀጥቀጥ መርገፍገፍ ጀመረ። ለምንድን ነው እንደዛ የሆነው ሲባል እላዩ ላይ የወጡበትን በማክበሩና በመደሰቱ ምክንያት ነው። የዛኔ መልእክተኛው ምን አሉት? اثبت يا أحد፣ አንተ ኡሁድ ወይ ባለህበት ተረጋጋ። فإنما عليك نبي፣ አሁን እኮ ባንተ ላይ ያለው እየወጣብህ ያለው የአላህ ነብይ ነው። እንዲሁም والصديق በእምነቱም በተግባሩም ፍጹም እውነተኛ የነበረውና وشهيدان ሁለት ሰማዕታቶች ናቸው ያሉብህ አሉት። ነብይ ያሉት ራሳቸውን ነው። ሲዲቅ ያሉት አቡበክርን ነው። ሁለቱ ሰማዕታት ዑስማንና ዑመር ነበሩ رضي الله عنهما። እንዴት ይሄን ሊናገሩ ቻሉ ነው? በዛ ሰዓት የሞት ምልክት የሚታይ ነገር በሽታም ማርጀትም ጦርነትም አልታየባቸውም። ግን አላህ እንዳሳው